ውድ የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። አበይት ነጥቦች እናስቀድም። አቶ ዛዲግ አብርሃ ቦምብ ተወረወረባቸው ተብሏል። አቶ ዛዲግ አብርሃ ከተወረወረባቸው ቦምብ ለጥቂት መትረፋቸው ተሰምቷል። ከአቶ ዛዲግ አብርሃ በተጨማሪ የአማራ ክልል ብልጽግና ፖለቲካ ዘርፍ ኃላፊ ዘሪሁን ፍቅሩ፣ የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ መንገሻ ፈንታውና ሌሎችም የዞን ከፍተኛ አመራሮች እንደነበሩ ተነግሯል። በዝርዝር የምንመለከተው ይሆናል። በባህር ዳር ስድስት አቅጣጫዎች ውጊያ የከፈተው የመንግስት ጦር በፋኖ ሽንፈት ደርሶበታል ተብሏል። ይህ በእንዲህ እንዳለ በሰሜን ሸዋ እየተካሄደ ያለውን ውጊያም ተከትሎ የመንግስት ጦር የደረሰበትን ሽንፈት ለማካካስ ተጨማሪ ኃይል ከሞጆ እያስገባ ነው ተብሏል። ዝርዝር መረጃውን እናስደምጣችኋለን። በሼህ ሐሰን ከረሙ ላይ ጥያቄዎች እየተነሱ ይገኛሉ። ከህወሓት ጋር በነበረው ውጊያ በከፍተኛ ጀግንነት ስማቸው ሲነሳ የነበሩት ሼህ ሐሰን ከረሙና ጓዶቻቸው ምነው ታዲያ የአማራ ህዝብ የመኖር ያለመኖር የህልውና አደጋ ላይ ሲወድቅ ዝምታን መረጡ በሚል ጥያቄዎች እየተነሱ ነው። በወለጋ የተጨፈጨፉት አማሮች ሙስሊም መሆናቸው እየታወቀ ፋኖነትን ከክርስቲያኑ ጋር ብቻ ማያያዙስ ለምን አስፈለገም እየተባለ ይገኛል። ሌሎችም ጥያቄዎች ተነስተዋል። እዚህ ላይም ዝርዝር ይኖረናል። የቤት አከራዮች ተከራዮችን ለማስወጣት የ2 ወር ማስጠንቀቂያ ጊዜ እንዲሰጡ የሚያስገድደው አዋጅም ከመቼ ጀምሮ ተፈጻሚ ይሆናል የሚለው ምላሽ አግኝቷል። በአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ተግባራዊ ሊደረግ ስለመሆኑም ተጨማሪ ይዘናል። ውድ ቤተሰቦቻችን፣ እነዚህንና ሌሎች መረጃዎችንም አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁም subscribe እያደረጋችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስላላችሁም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። በመቀለ ከተማ ከፍተኛ የነዳጅ እጥረት ማጋጠሙ ተገለጸ። በትግራይ ክልል ዋና ከተማ መቀለ ከፍተኛ የነዳጅ እጥረት መከሰቱን በክልሉ ያሉ አሽከርካሪና ነዋሪዎች ነገሩኝ ሲል ኢትዮ ኤፍኤም ዘግቧል። በከተማዋም ባለፉት 3ና 4 ቀናት ከፍተኛ የነዳጅ እጥረት መከሰቱን ገልጸዋል። በከተማዋም አንድ ቦታ ብቻ ቤንዚን መኖሩን የገለጹት፣ በዚህም ቤንዚን እስከ 120 ብር እየተሸጠ እንደሚገኝ የሚያነሱት አሽከርካሪዎቹም ናፍጣ ግን አሁንም ድረስ እንደሌለ አስረድተዋል። በትራንስፖርት አገልግሎቱ ላይም ሙሉ በሙሉ ጭማሪ ለማድረግ ተገደናል ያሉት፣ የነዳጅ የጠፋበትን ምክንያት በውል ባያውቁትም ማታ ማታ በጀሪካን በብዛት ከማደያ እየተቀዳ እንደሚሄድ እንደሚያዩና የት እንደሚሄድ ግን እንደማያውቁም ገልጸዋል ይላል ዘገባው። በከተማዋ የነዳጅ እጥረት ሲከሰት ይህ የመጀመሪያ እንዳልሆነ ሲገለጽ ከዚህ ቀደም በስፋት ማጋጠሙም ተነግሯል። 79 አባላት ያሉት የሳውዲ አረቢያ ከፍተኛ የቢዝነስ ልዑካን ቡድን ኢትዮጵያን ሊጎበኝ ነው ሲል የውጭ ጉዳይ ሚኒስቴር አስታውቋል። በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዝዳንት የተመራ 79 አባላትን የያዘ የሳውዲ አረቢያ የኢንቨስትመንትና የንግድ ልዑካን ቡድን ኢትዮጵያን ሊጎበኝ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ገልጸዋል። ጉብኝቱም የሁለቱን ሀገራት ኢኮኖሚያዊ ትስስርን ለማጠናከር ዓላማ ያደረገ መሆኑን አምባሳደር ነብዩ ተናግረዋል። ቡድኑ ዛሬ ማታ አዲስ አበባ እንደሚገባና በሚኖረው የ3 ቀናት ቆይታም ስትራቴጂካዊ ጠቀሜታ ያላቸውን የማምረቻ ቦታዎችን ይጎበኛል ብለዋል። በሚመለከታቸው የኢትዮጵያ ባለድርሻ መስሪያ ቤቶች በኢትዮጵያ ስላሉት ምቹ የኢንቨስትመንትና ንግድ አማራጮች ለባለሀብቶች ገለጻ የሚደረግበት የኢትዮ ሳውዲ አረቢያ የቢዝነስ የምክክር መድረክ እንደሚካሄድም አስታውቀዋል። የልዑካን ቡድኑ በግብርና፣ በማዕድን፣ በቱሪዝም፣ በኃይል ማምረት፣ በትራንስፖርትና ሎጂስቲክስ እንዲሁም በሌሎች ቁልፍ ኢኮኖሚያዊ ዘርፎች ያሉትን እድሎች ለመገንዘብ እንደሚፈልግም ቃል አቀባዩ ገልጸዋል። በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤትና በሳውዲ አረቢያ አቻው መካከል የመግባቢያ ስምምነት ይፈጸማል ተብሎ እንደሚጠበቅም ነው ከውጭ ጉዳይ ሚኒስቴር የተገኘው መረጃ የሚያመላክተው። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ተግባራዊ ሊደረግ ነው ተብሏል። በአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ተግባራዊ ሊደረግ ነው ተብሏል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 ለመተግበር ከባለድርሻ አካላት ጋር መወያየቱን አስታውቋል። በዚህ ወቅት አስፈጻሚ አካላት የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ተግባራዊ ለማድረግ በቀጥታ ወደ ስራ መግባት እንደሚኖርባቸው የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ተናግረዋል ተብሏል። በውይይቱ ላይ አዋጁ የመኖሪያ ቤት ኪራይና አስተዳደር የተረጋጋ፣ ግልጽነትና ተጠያቂነት ባለው መልኩ የአከራይና የተከራዮችን ጥቅምና መብቶችን ሚዛን በጠበቀ መልኩ ለማስፈጸም ይረዳል ብለዋል። መንግስት የነዋሪውን የመኖሪያ ቤቶች ችግር ለመቅረፍ በርካታ የልማት አማራጮችን ሲፈጽም ቆይቷል ይላሉ ኃላፊው። የግል ቤቶች ያልተገመተ የዋጋ ጭማሪ ለመቆጣጠር አዋጁም የተከራይና የአከራይ መብቶችን ሚዛናዊ በሆነ መንገድ እንዲመራ ያስፈልጋልም ብለዋል። በመሆኑም አስፈጻሚ አካላት አዋጁን ተግባራዊ ለማድረግ በቀጥታ ወደ ስራ መግባት ይኖርባቸዋል ማለታቸው ተሰምቷል። ከዚሁ ጋር በተያያዘ መረጃ የቤት አከራዮች ተከራዮችን ለማስወጣት የ2 ወር ማስጠንቀቂያ ጊዜ እንዲሰጡ የሚያስገድደው አዋጅ ከሰኔ 1 ጀምሮ ተፈጻሚ ይሆናል ተብሏል። በሕዝብ ተወካዮች ምክር ቤት መጋቢት 24 ቀን 2016 ዓ.ም የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 ከሰኔ 1 ቀን 2016 ዓ.ም ጀምሮ ተፈጻሚ ይሆናል የተባለው። ከከተማ አስተዳደሩ ኮሚኒኬሽን እንደተገኘው መረጃ የአዲስ አበባ ቤቶች ልማትና አስተዳደር ኃላፊ ቅድስት ወልደ ጊዮርጊስ ሲገልጹ፣ አዋጁም የመኖሪያ ቤት ኪራይ ቁጥጥርና አስተዳደር የተረጋጋ፣ ግልጽነትና ተጠያቂነት ያለው እንዲሁም የአከራይና ተከራዮችን ጥቅምና መሰረታዊ መብቶችን ሚዛን በጠበቀ መልኩ ለመፈጸም የተደነገገ ነው ብለዋል። አዋጁ በውስጡ የመኖሪያ ቤት ኪራይ ውልና ዋጋ፣ የአስፈጻሚ አካላት ስልጣንና ሌሎች ድንጋጌዎች እንደተካተቱበትም ተዘግቧል። በተጨማሪም የቤት አከራዮች ቅድሚያ ክፍያ መጠየቅ የሚችሉት የ2 ወር ብቻ እንዲሆን ተደንግጓል። ተከራዮችን ለማስለቀቅም የ2 ወራት የዝግጅት ጊዜ እንዲሰጥ ያስገድዳል። ከዚህ ባለፈም መንግስት ማግኘት ያለበትን ግብር እንዲያገኝ እንደሚያስችል የምክር ቤት አባላት ገልጸው ነበረ። ነምቢኦ የተባለ በሰርቢያ ሀገር መቀመጫውን ያደረገ የሀገራትን የኑሮ ደረጃ የሚመዝን መረጃዎችን የሚያጋራ ድረገጽ የሀገራቱን ዜጎች ገቢና የመኖሪያ ቤት ዋጋ ጥምረትን በማነጻጸር ባወጣው ሪፖርት ኢትዮጵያውያን ለመኖሪያ ቤት የሚያወጡት ዋጋ ከገቢያቸው ላይ 47.1% ነው ማለቱ አይዘነጋም። በነ ሼህ ሐሰን ከረሙ ላይ ቅሬታዎች፣ ጥያቄዎች እየተነሱ ነው። ከዚህ ቀደም ከህወሓት ጋር በነበረው ውጊያ በጀግንነታቸው እየተደነቁ የነበሩት ሼህ ሐሰን ከረሙና እርሳቸው ጋር አብረው የነበሩ አካላት አሁን በአማራ ሕዝብ ላይ የህልውና አደጋ በተጋረጠበት ወቅት ዝምታን መምረጣቸው አንዳንዶችም ይህንን ጉዳይ ፋኖነትን ከክርስትና ጋር አያይዘው እንዲያነሱ ሌላ ግብዓት መሆኑን በመጥቀስ ነው ትችት እያቀረቡ የሚገኙት። ለአብነትም ኃይሉ ካሳ አማራዊ በሚለው ገጽና ይህንንም ተከትሎ መሐመድ ሐሰን ያነሷቸው ነጥቦች እነዚህን ጉዳዮች ይበልጥ የሚያጠናክሩ ናቸው። ኃይሉ ካሳ አማራዊ በሚለው ገጽ ላይ ሼህ ሐሰን ከረሙ የየጁና የራያ ሰውን ሰብስበው ትህነግን ሲወጉ በጀግንነታቸው የማያደንቃቸው አልነበረም ሲል ያስነብባል። አንድም ቀን ስለ እስላማዊ አለባበሳቸው ተናግሮ ወይም ነቅፎ የሚያውቅ ሰው እንዳልነበረ፣ ዛሬ ላይ የፋኖ አዋጊዎች መስቀል አንጠለጠሉ ተብሎ ግን በጠላቶቻቸው ዘንድ ከጸረ እስልምና ጋር ተያይዞ ተቦክቶ የሚጋገረውን የኦሮሞን ፖለቲካ እንደወረደ ሰልቅጠው ሆዳቸውን የሚቆርጣቸው የእኛው ጉዶች እየታዩ ነው ይላል በዚህ ገጽ ላይ የሰፈረው ጽሑፍ። ፋኖ ጸረ ሙስሊም ቢሆን ራሱን ነው አንቆ የሚገድለውም ሲል ያክላል። ጸረ ሙስሊም በመሆን የሚገኝ የፖለቲካ ትርፍ እንደሌለ እነ ሙጂብ አልቅሱ ሲሏቸው የሚነፋረቁ አንዳንዶች በወለጋ የተጨፈጨፈው አብዛኛው አማራ ሙስሊም መሆኑን ሊያስታውሱ ይገባልም ሲል ኃይሉ ካሳ አማራዊ በሚለው ገጽ ላይ የሰፈረው ጽሑፍ ያወጋል። ለፋኖ ትግል ዋናው ገፊ ምክንያት የወለጋ ሙስሊም አማሮች እልቂት መሆኑንም እናስታውስ ሲል አጽንኦት ሰጥቶበታል። በኦሮሞ ኡስታዞች ትዕዛዝ ለመነፋረቅ ለፈለገ ግን መልካም መጃጃል ይላል በዚህ ገጽ ላይ የሰፈረው ጽሑፍ። መሐመድ ሐሰንም ተመሳሳይ ጥያቄን የሚያነሳው ኃይሉ ካሳ አማራዊ በሚለው ገጽ ላይ የተነሳውን ሐሳብን መነሻ በማድረግ መሐመድ ሐሰን በማህበራዊ ትስስር ገጹ ላይ በአካባቢው አጠራር ጀነራል የሚባሉት ሼህ ሐሰን ከረሙ የትህነግን ወረራ ሲመክቱ አድናቆት እንደተቸራቸውና ሽርጥ ለባሹም ተብለው ሲወደሱ እንደነበረም ጭምር አስታውሷል። ሽርጥ ለባሽነታቸው በተለየ መልኩ ከፍ የተደረገው ሽርጥ መልበስ አዲስ ግኝት ሆኖ ወይንም ደግሞ ሽርጥ መልበስ የትህነግ ወይም እንደ መሐመድ ሐሰን ገለጻ የወያኔን ወረራ ለመመከት የተለየ ጀግንነት ስላበረከተ አልነበረምም ብሏል። ጀግንነታቸውና አልወረር ባይነታቸው ሽርጣቸው ላይ የነበረ ሳይሆን ክልሌና ርስት የሆነው የአማራ ክልል ሲወረር ቆሜ አላይም ብለው በማሰባቸው ነበርም ብሏል። ለሐሰን ከረሙ የትግል ጉዞ ላይ ለመቅረብና የትህነግን ወረራን ለመመከት ወደ ትግል ሜዳ የጠራቸው ማንነታቸው እንጂ እምነታቸው እንዳልነበረም አንስቷል። በማንነታቸው ለመዋጋት በማንነታቸው ሲቆሙ ያኔ እምነታቸው አጀንዳ አልነበረም። የትህነግን ወይም የህወሓትን ወረራ ለመመከት ለምን መስቀል አልያዙም ወይም ደግሞ ለምን ሙስሊም ሆኑ ብሎ የጠየቀ ማንም አልነበረም።
ሙስሊም ሆነው መስቀል ሊይዙ ለማንነታቸውና ለርስታቸው እየተዋጉ እምነታቸው አጀንዳ ወይም ርዕስ ሊሆንበት የሚያስገድድ የፖለቲካ ትንታኔ በዓለም ላይ የለም ብሏል። ሙሐመድ ሐሰንም ስለ ጉዳዩ ባጋራው ምልከታው ፋኖች የህልውናና የፖለቲካ ትግልን ለማድረግ በወንዶቹ ሜዳ ከዋሉ ሰነበቱ። ባለመስቀልም ባለሙስባሃም ናቸው። እነ ጨንቋሬ መስቀሉ ብቻ ይታያቸዋል። ገራሚው ነገር ለምን መስቀሉ ብቻ ታያቸው የሚለው ነገር ሳይሆን በሐሰን ከረሙ አንገት ላይ መስቀል የማይጠብቁት እነ ጨንቋሬ በነ ዘመን አንገት ላይ ሙስሃ በመጠበቃቸው ነው ይላል መሐመድ ሐሰን። አክሎም መቼም እነ ኮሎኔል ሙሀባውና ጓዶቹ በፋኖነት ትግል ላይ ያለ ነው የአማራ ሕዝብ መከራ ጉዳይ ጉዳያችን ሆኖ እንጂ እነ ዘመነ ታቦት ጠፍቷቸው ታቦት ልናፋልጋቸው አይደለም በማለት የሰጡት መልስ እነ ጨንቋሬ ቤት ምንም አይነት መልእክት የሌለው ተራ ወግ እንደሆነ አስተባብለው እነ ጨንቋሬ ስለ ፋኖች የሚፈትሉት ወግ ግን ሐሳብ ያለው ነገር እንደሆነ ለራሳቸው ማመናቸው ብቻ ሳይሆን ሌላውም እንዲያምን የሚጠብቁት ነገር በጣም ካስቂኝነቱም በላይ ጉድ የሆነ ነበርም ብሏል። መሐመድ ሐሳቡን ሲያጠናቅቅም ምንም ብትሸክቱ አማራ የማንነት ክብሩን ከፍ የሚያደርግበትን ትግል ሳይቋጭ ወደ ኋላ አይልም። ያ አብዱል ጀሊል የሚሉት አለቅላቂ ግን ዛሬም ያለቀልቃል ሲል ነው በማህበራዊ ትስስር ገጹ ላይ ያስነበበው። በባህር ዳር የመንግስት ጦር በስድስት አቅጣጫ ውጊያ ቢከፍትም ሽንፈት ደረሰበት ተብሏል። በአማራ ክልል የተለያዩ አካባቢዎች እየተካሄዱ ያሉ ውጊያዎች የቀጠሉ ሲሆን በጎጃምና በሸዋም ትንቅንቆቹ ቀጥለዋል። በጎጃም ሰከላ፣ ቋሪት፣ ደጋዳሞት፣ መሸንቲና ባህር ዳር ዙሪያ ከባድ ትንቅንቅ የታየባቸው ውጊያዎች መካሄዳቸውን የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰው መሆን ገለጸ ይላል የሮሃ ሚዲያ ዘገባ። ዘገባውም የመንግስት ጦር በሁሉም አውደ ውጊያ መሸነፉን ከፋኖው የዘመቻ መምሪያ ኃላፊ ሰምቻለሁ ብሏል። በዚህም በደጋዳሞት ፋኖን ለመምታት ከከተማ የወጣው የመንግስት ኃይል ወደ ገጠር ሲገባም በከበባ ተመቷል ተብሏል። የመንግስት ጦር በደረሰበት ምት ምክንያት ቁስለኛ እንኳን ሳይዝ መሸሹን ነው መቶ አለቃ አበበ ሰው መሆን የገለጸው። በተጨማሪም የመንግስት ጦር ከከተማው ሲወጣ ፋኖ ወደ ከተማ ገብቷል ተብሏል። በተመሳሳይም በቋሪትና በሰከላ ያለው የመንግስት ጦር ወደ አበስከል ሲገባ በተለይም ከቋሪት የተነሳው በፋኖ ጥቃት ሲደርስበት አስከሬን ጥሎ ሸሽቷል ብሏል መቶ አለቃው። በሌላ በኩል የአማራ ፋኖ በጎጃም የጣናው መብረቅ ብርጌድ በመሸንቲም እንዲሁም ጀብዱ ፈጽሟል ያለው የዘመቻ መምሪያ ኃላፊው በባህር ዳር ዙሪያ በስድስት አቅጣጫ ጥቃት ለመክፈት ቢሞክርም የመንግስት ጦር በፋኖ ተመክቶ መመለሱን የገለጸው እንዲሁም መንግስት ለአሳፋሪ ሽንፈት ተዳርጓል ብሏል። ፋኖ አበበ ሰው መሆን እየተካሄዱ ያሉ ውጊያዎች በአገዛዙ ፍላጎት የተካሄዱ ቢሆንም በእኛ ድል አድራጊነት እየተከናወኑ ነው ብሏል። ይህ በእንዲህ እንዳለ በሸዋ እየተካሄደ ያለውን ውጊያ ተከትሎ በምንጃርና በበረኸት ሽንፈት የደረሰበት የመንግስት ጦር ተጨማሪ ኃይል ከሞጆ እያስገባ ነው ይላል ዘገባው። ሰራዊቱም በ17 መኪኖች በርካታ ወታደሮችና ሎጂስቲክስን ጭኖ ከሞጆ ከተማ በመነሳት በአረርቲ አድርጎ ወደ በረኸት ጉዞ ሲያደርግ በፋኖች ጥቃት ደርሶበታል ተብሏል። የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦርም ቀድሞ በደረሰው መረጃ መሰረት ከሰም በተባለ አካባቢ ላይ ሲደርስ የደፈጣ ጥቃት እንደፈጸመበት ተነግሯል። ይህን ተከትሎም ከባድ የተኩስ ናዳ የወረደበት የመንግስት ጦር በአብዛኛው ተደምስሷል፣ ቀሪው ተበትኗል ይላል መረጃው። የተበተነውና ጥቂት የተረፈው ኃይልም ጉራምባ ላይ የከሰም ክፍለ ጦር በፈጸመበት የደፈጣ ጥቃት ሌላ ኪሳራን አስተናግዷል ሲል ዘገባው ያክላል። ጉራምባ ላይ ሰራዊቱ መመታቱን ተከትሎም ከመተህብላ ከተማ ለድጋፍ የተነሳው የመንግስት ሰራዊት ከከተማዋ መውጫ ላይ እንዲሁ በተመሳሳይ ድባቅ ተመቷል ይላል መረጃው። አቶ ዛዲግ አብርሃ ከተወረወረባቸው ቦምብ ለጥቂት ተረፉ ተባለ። የአፍሪካ አመራር ልህቀት አካዳሚ ፕሬዝዳንት አቶ ዛዲግ አብርሃና ሌሎች የፌዴራልና የክልሉ ከፍተኛ አመራሮች በሰሜን ወሎ ዞን ወልዲያ ከተማ የቦምብ ጥቃት እንደተፈጸመባቸው የአማራ ድምፅ ዘግቧል። በጥቃቱ በባለስልጣናቱ አጃቢዎች ላይ መጠነኛ ጉዳት ከማስከተሉ በስተቀር በሰው ሕይወት ላይ የደረሰ የከፋ ጉዳት የለም ተብሏል። ነገር ግን እነ ዛዲግ ሲንቀሳቀሱባቸው የነበሩትን ጨምሮ በርካታ ተሽከርካሪዎች ወድመዋል ነው የተባለው። አቶ ዛዲግ አብርሃን ጨምሮ የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት የፖለቲካ ዘርፍ ኃላፊና የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ ባሉበት ስፍራ የቦምብ ጥቃቱ እንደተፈጸመ ተነግሯል። የአፍሪካ አመራር ልህቀት አካዳሚ ፕሬዝዳንት አቶ ዛዲግ አብርሃ፣ የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ፣ የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታውና የሰሜን ወሎ ዞን ከፍተኛ አመራሮች እንዲሁም በዞኑ ስር የሁሉም ወረዳዎችና ከተማ አስተዳደር ኃላፊዎች ዘላቂ ሰላም በማጽናት እግር መትከል በሚል መሪ ቃል ትላንት ግንቦት 26 ቀን 2016 ዓ.ም በወልዲያ ከተማ ስብሰባ አካሂደዋል። አመራሮቹ ስብሰባውን ካካሄዱ በኋላ ለደህንነታቸው ሲባል ከፍተኛ ጥበቃ ባለበት የሰሜን ወሎ ዞን አስተዳደር ጽሕፈት ቤት ህንፃ ውስጥ እንዲያርፉ እንደተደረገን የተዘገበው። በዚህ ስፍራ እንዳሉም ነው የቦምብ ጥቃት ተፈጸመባቸው የሚለው ዘገባው። በቦምብ ጥቃቱ ባለስልጣናቱ ያረፉበትን የዞኑን ጽሕፈት ቤት ሲጠብቁ የነበሩ የአድማ ብተና አባላት ላይ መጠነኛ ጉዳት ከመድረሱ በቀር በሰው ሕይወት ላይ የከፋ ጉዳት አላስከተለም ተብሏል። ባለስልጣናቱ ሲንቀሳቀሱባቸው የነበሩ ተሽከርካሪዎች ግን ሙሉ በሙሉ ወድመዋል ይላል የአማራ ድምፅ ዘገባ። ጥቃቱ የተፈጸመው ምሽት 1 ሰዓት ተኩል ገደማ ሲሆን ከጥቃቱ በኋላም በአካባቢው ከፍተኛ ውጥረት ነግሶ እንደነበርም ተገልጿል። በከተማዋ የነበረው የሰሜን ምስራቅ እዝ ሰራዊት PMP የተባሉ ብረት ለበስ ታንኮችን ጨምሮ ዙ 23 እንዲሁም ሌሎች ከባድ የቡድን መሳሪያዎችን ታጥቆ በከተማዋ ሲንቀሳቀስ መስተዋሉን ነው ዘገባው የሚያክለው። የቦምብ ጥቃቱ በሌሎች የከተማዋ አካባቢዎችን በመቀጠሉ አቶ ዛዲግ አብርሃን ጨምሮ ለክልሉ ከፍተኛ አመራሮች ደህንነት ሲባል የነበሩበትን አካባቢ እንዲለቁ ተደርገው ከፍተኛ ቁጥር ባለው ወታደር ታጅበው ወደ ሼህ መሐመድ ሁሴን አላሙዲ ስታዲየም ተወስደው ማደራቸውን ዘገባው አረጋግጫለሁ ብሏል። ከፍተኛ የፌዴራልና የክልል አመራሮቹ ከዞንና ወረዳ እንዲሁም ከተማ አስተዳደር ኃላፊዎች ጋር ዘላቂ ሰላም በማጽናት እግር መትከል በሚል መሪ ቃል ስብሰባውን ያካሄዱት በወልዲያ ዩኒቨርሲቲ ቅጥር ግቢ ውስጥ የተማሪዎች መመረቂያ አዳራሽ ላይ ነው። ለባለስልጣናቱ ደህንነት ሲባል የዩኒቨርሲቲው ተማሪዎች እንቅስቃሴም እንዲሁ ተገድቦ ነበር ተብሏል። በስብሰባው ስለ ሰላም ልማትና መልካም አስተዳደር ጉዳዮች ተነስቶ በወፍ በረር ውይይት ተደርጎበታል የተባለ ሲሆን ሰፊውን ሰዓት የፈጀው ግን የፋኖ ኃይሎችን እንዴት እናጥፋ በሚል የተነሳው ሀሳብ ላይ ነው ሲሉ አንድ ስማቸውና የስራ ኃላፊነታቸው እንዲጠቀስ ያልፈለጉ የስብሰባው ተሳታፊ ነገሩኝ ይላል ዘገባው። አመራሮቹ ስብሰባውን ሲመሩ ውለው ወደ ተዘጋጀላቸው ማረፊያ ክፍል እንደደረሱ ነው የቦምብ ጥቃቱም ተፈጸመባቸው የተባለው።